በፊት የኤርትራ ፕሬዚደንት ብለህ አነሳህና በጣም እየተወያየ ነበረ እና ውይይት ላይም አሁን የውይይት አጀንዳ ሆኗል። የኤርትራ ፕሬዚደንት በርካቶችን ትላንትና ሲያወያይ ነበር። ዛሬ ደግሞ መግለጫ ሰጡ፣ ምንድነው congratulation አሉ፣ እንኳን ደስ አሎት አሉ የሚልም ነገር እየተመላለሰ ነው። የኤርትራው ፕሬዚደንት ለምን አልተገኙም? እንግዲህ ፖለቲካዊ ትንታኔ የሚሰጥ አለ፣ በርካታ ሀሳቦች እየተወጡ ነው። ጸብ አለ፣ ጸብ የለም የሚል ነገር እየተነሳ ነው እና ለምን አልተገኙም? አሁንስ ለምንድን ነው እንደዚህ ማራገብ የተፈለገው?
ለምን አልተገኙ የሚለውን በቂ መልስ ትላንትና ሰጥቻለሁ እና ከዛ በኋላ ያሉ አከራካሪ ጉዳዮች እኔም ሰምቻቸዋለሁ። ብሩክ፣ በአብይና በኢሳያስ መካከል ልዩነት አለ የሚል በአንድ በኩል፣ በሌላ በኩል totally እንዲህ አይነት ነገር ላይ የመገኘት ፍላጎት የለውም የሚል፣ ሁለቱም ያስኬዳሉ። ብሩክ፣ የሚጋጩ ነገሮች አይደሉም። ዛሬ ላይጣሉ ይችላሉ። በነገራችን ላይ አብይና ኢሳያስ፣ ለኢትዮጵያ ሕዝብ መናገር የምፈልገው ይጣላሉ። ሲጣሉ መጠንቀቅ ያለብን አገር እንዳያፈርሱ ነው። እሱ ነው እንደው እንደ አንድ የኢትዮጵያ ጉዳይ እንደሚያገባው፣ ኤርትራን በሰላም እንድትኖር እንደሚፈልግ ሰው፣ በጎረቤትነትም ይሁን በምንም እንድትኖር እንደሚፈልግ ሰው ነገ ኢሳያስና አብይ መጣላታቸው አይቀርም። የጊዜ ጉዳይ ነው የሚሆነው እሱ። ለምን የሚል ጥያቄም ደግሞ በጣም ግልጽና በቂ መልስ አለው ብሩክ። በአንድ በኩል አብይ ከሆነ ጊዜ በኋላ የኢሳያስን ፍላጎት የማሟላት አቅም አይኖረውም። በምንም ታምር ፍላጎቱን ሊያሟላ አይችልም። Because በአንድ በኩል አብይ የአፍሪካ፣ የምስራቅ አፍሪካ የምናምን የምናምን መሪ ሆኖ ገዝፎ መውጣት ይፈልጋል። ለኢሳያስ ሞት ነው እሱ። ትንሹ ልጅ እያለ እንዲያባብለው ነው የሚፈልገው። ይሄ common character ኡ እንደ እንትን ይሄ አርጩሜ ይዞ መታ መታ የማድረግ ባህሪ ነው ያለው። So ገዝፎ የመታየት ነገር በፍጹም ሊፈቅድለት አይፈልግም። አንድ ሁለተኛ፣ ማንኛውም አይነት ምክሮች ከኢሳያስ ነው መመንጨት ያለባቸው። ማንኛውም አይነት ይህን ትሰራለህ፣ ይህን አትሰራም፣ ይህን ታደርጋለህ፣ ይህን አታደርግም። ይሄ ግዴታው ነው ለአብይ አህመድ መፈጸም። So ሀሳቦች፣ የድርጊት ሀሳቦች የሚመነጩት ከኢሳያስ አፈወርቂ። መቼም ይሄን እኔ የሚከራከረኝ ካለ በጣም ነው ማዝነው። ኢትዮጵያዊ ሆኖ የሚከራከረኝ ካለ በጣም በጣም የአድርባይነቱን ጫፍ ነው የማየው። በዚህ አይደለም አብይ አህመድን፣ መለስ ዜናውን lead ሲያደርግ ነው የነበረው ኢሳያስ አፈወርቂ። ኢሳያስ ነው ሲመራው የነበረው መለስ አይደለም እንዴ? እንኳን ይሄ በየቦታው እየሄደ ውሃ የሚያፈስሰው ቀርቶ ማለት ነው። ድመት መልኩሳ so አንድ አይነት ቢሆን look፣ ሶስተኛው ነጥብ በመለስና በኢሳያስ መሀል ያለው ፍቅር የውስጥ ሱሪ እስከ መቀያየር የሚያደርስ ፍቅር ነው የነበረው። በደም ሀረግም የተሳሰረ ፍቅር ነው የነበረው። በ primordial በሆነ መልኩ በዛ ደረጃ ያሉ ሰዎች ተጣልተዋል። አሁን በአብይና በኢሳያስ መካከል ግን primordial ም አይደለም፣ የእከክልኝ ልከክልህ ነው ያለው። እንዳልኩ ቅድም ከላይ ቆሞ ኢሳያስ ጅራፍ ይዞ አርጩሜ ይዞ እየመታ lead የሚያደርገው ማለት ነው። ስለዚህ የሆነ ቀን አብይ ዘነፍ ብሎ ከወጣ፣ አሁን እቺን ንግግር ውሰዳት። የሚያስቀይመው ማን ያልኩ ኢሳያስን ነው የሚያስቀይመው። ማንኛውም በጠረጴዛ ዙሪያ ችግሬ ይፈታል ብለህ የምታስብ ና ብሎ ሲጠይቅ አብይ the moment ከኢሳያስ ጋር መጣላት ጀምራል። ለምን? ለምሳሌ እንዳልኩ ህወሓት አዎ ችግሬ በጠረጴዛ ዙሪያ ይፈታል ብሎ ቢመጣ ከኢሳያስ ጋር ጸብ ይገጠማል ማለት ነው። ስለዚህ የጊዜ ጉዳይ ካልሆነ በስተቀር በኢሳያስና በአብይ መካከል የሚኖር ጦርነት መኖሩ አይቀርም። የጊዜ ጉዳይ ነው እሱ። ቅድም እንዳልኩ የሁለቱ ጸብ የዝሆኖች ጸብ ይሆንና ኢትዮጵያን እንዳያጠፋት ኤርትራን እንዳያጠፋት ያሰጋኛል። ከኢሳያስ character ደግሞ ተነስተህ ስትመለከት ያፈቀረውን ሁሉ ተጣልቷል።
ኢሳያስ። የወደደውን ሁሉ ተጣልቷል። የተጋባውን ሁሉ ተጣልቷል። ሌላው ቀርቶ ከኳታር ጋር ተጣልቷል፣ ከጅቡቲ ጋር ተጣልቷል፣ ከሱዳን ጋር ተጣልቷል፣ ከየመን ጋር ተጣልቷል፣ ከኢትዮጵያ ጋር ተጣልቷል። አየኸው፣ ባህሪው ይሄ ነው። ካልተጣላ መኖር የማይችል mindset ያለው ሰው ነው። ደግሞ አንድ የሚሉት ነገር አለ። ሲጣላ ደግሞ የሚያፈቅረውን ነው የሚጣላው ይባላል። እና ያ ነገር ደግሞ መከሰቱ አይቀርም የጊዜ ጉዳይ ስለሆነ። ከዛ በተረፈ ግን temporary አሁን ጊዜያዊ ጸብ አለ ብዬ ማመን አልችልም፣ አይመስለኝም። የሚኖረው ምንድን ነው? አብይ ትላንት እንዳልኩት የኢሳያስ አፈወርቂ የአርሲዋ ወይዘሮ ጋር ሄዶ ምሱን መስጠት አለበት። አስመራ ሄዶ መቀባት አለበት። ቅብ መሆን የንጉስና ቅብ መቀባት አለበት። የስራ መመሪያ ተቀብሎ መምጣት አለበት። ሁለቱ ብቻ ተገናኝተው የኢሳያስ የአርሲዋ ወይዘሮ እና አብይ አህመድ፣ እሱ የሚሆነው አብይ አስመራ ሄዶ ነው የሚሆነው። So እነ አባዱላ አርሲ እንደሚሄዱት ታውቃለህ፣ ተቀብተው ነበር ድሮ እንትን የሚሉት። አብይም የግዴታ የአስመራዋ የአርሲ ወይዘሮ የኢሳያስ አርሲ ወይዘሮ ጋር ውስጡ ያለችው መሄድ አለበት፣ ምስ ለማቅረብ፣ ለመቀባትና የስራ አቅጣጫ ለመቀበል። So basically ሁለቱ የሚጋጩ አይደለም ምልህ፣ የሆነ ቀን መጣላታቸው አይቀርም። Resource ም እጥረት ስላለ አምባገነንም ስለሆኑ አምባገነኖች ተዋደው መኖር አይችሉም። ሲደመር ኢሳያስ አፈወርቂ የአፍሪካ መሪዎች ጋር ጸብ አለው፣ አይወዳቸውም። በጣም መጥፎ ስድብ ነው የሚሰድባቸው። ይሄኛው ደግሞ ከአፍሪካ መሪዎች ጋር መሞዳሞድ ይፈልጋል። እውቅናውን ከዛ ነው ማመንጨት የፈለገው፣ ቅቡልነትን ከሱ ነው ማመንጨት የፈለገው። ስለዚህ ሄደው ሄደው ጸቡ መምጣቱ አይቀርም። ጸቡ የዝሆኖች ሆኖ ግን ሳሩን እንዳያበክለው ኢትዮጵያውያንን ኤርትራውያንን ጥንቃቄ ማድረግ አለብን ብዬ ነው የማስበው። ትላንት ዝርዝር ነገር ስላነሳው ብዙ።